Naseeha Islamic Media. Naseeha Islamic Media. Subscribe.
አገራችን እንዴት ነው? አማን ነኝ፣ አማን ነኝ። እነዚህ አልሸባብ ምናምን የአልሸባብ ባልንጀራ የሆኑ ሰዎች አልቃይዳዎች፣ የቦኮ ሀራም ምናምን ጓደኞች እንግዲህ መጅሊሱን ከተቆጣጠሩ ቀናት ተቆጥሯል። በህጋዊ መንገድ መጅሊሳቸውን የኢትዮጵያ ሙስሊሞችን መጅሊስ ከያዙ እና ምንም ነገር የተፈጠረ ነገር የለም። እኔ ሙፍቲ ሀጂ ኡመር ኢድሪስ ወርደው ወደ ቤታቸው ከገቡ በኋላ መሬት የሚገለባበጥ መስሎኝ ነበር። እኔ እየጠበቅኩ ያለሁት መሬት እንዴት ነው አሁን እኔ እየተሳሳትኩ ነው እንዴ እያልኩኝ ነው። መሬት አልተገለበጠም፣ ሰማይ አልወደቀም። ከተማው በየሀገሩ ፍንዳታ በፍንዳታ ወዲያውኑ ምናምን ኬላ ተከፍቶ ምናምን ቦኮ ሀራም ወዲያው ደግሞ አይሲስ ምናምን ከኢራቅ፣ ከኢራን፣ ከሶሪያ በአጠቃላይ አገሪቱ ምናምን የማናቃቸው ጠጉረ ልውጥ የመጅሊስ ውስጥ የገቡ ሰዎች ጓደኞች ምናምን ከተማው ምናምን ወረው እስላምና ክርስቲያን ሰላም አይባ ጉርብትና ወዲያው ተቋርጦ ሚነድ ምናምን መስሎኝ ነበር። ግን ምንም ነገር የለም። ምንም ነገር የለም። ንፋሱ ራሱ ደስ የሚል ነው። እነዚህ ወንበዴ ሰዎች አንድ ቀን እንኳን ለኢትዮጵያ ሙስሊሞች ሰርተው የማያውቁ፣ ለእስልምና መስራት እኮ ለእስልምና መስራት ለራስ መስራት ነው። ለሙስሊሞችም መስራት ለራስ መስራት ነው። ለራስ መስራት ነው። እስልምናን መጥቀም አንችልም። ከእስልምና ላይ እንጠቀማለን እንጂ በእስልምና ምክንያት ከፍ እንላለን እንጂ ለእስልምና እኛ የጎመን ዘር ፍሬ ታክል አንጠቅመውም። እስልምና ከኛ ጥቅም የሚፈልግ አይደለም። አላህ ሱብሓነሁ ወተዓላ ለኛ የመረጠልን ዲን ነው። ሙስሊም ሆናችሁ እንጂ አትሙቱ ነው ያለን። ምክንያቱም ታተርፋላችሁ ነው። በእስልምና በዱንያም በአኼራም እናተርፋለን። ከእስልምና ላይ በዱንያም በአኼራም እንጠቀማለን እንጂ እስላም ከኛ ምንም ነገር አይጠቀምም። የምንጠቅመው ይመስለናል። እኛ አላህን ነው እንዴ? የአላህን ፍላጎት እኛ መጥቀም እንችላለን? አላህ የመረጠውን ነገር፣ አላህ ለመረጠው ነገር እኛ ጥቅም መስጠት እንችላለን? እስልምናን አላህ ወደደልን። እስልምና ማለት እኮ፣ እስላም ማለት እኮ መታዘዝ ነው። ለአላህ እጅ መስጠት ነው። ለእስልምና መስራት ማለት፣ በእስልምና ላይ መስራት ማለት ወደ አላህ እጅን በደንብ አጠናክሮ መስጠት ነው። ወደ አላህ መቃረብ ነው። ወደ አላህ በመቃረብ ለአላህ የምንጠቅመው ጥቅም አንዳች የለም። እኛ እንጠቀማለን፣ እናተርፋለን። እኛ ግን ትንሽ ነገር ሰርተን እኛ እንዲሰርቼ፣ እንዲወጥቼ፣ እንዲወርጄ፣ ይህን አድርጌ ለእስልምና ብዬ ይህንን መስዋዕትነት ከፍዬ ምናምን ነው የምንለው። እኛ ለእስልምና ምንም የምንከፍልለት መስዋዕትነት የለም። እኛ ለእስልምና ከፈልንም ለፋንም አልለፋንም እስልምና ሁሌ ከፍ ያለ ነው። እኛ እስልምናን ከፍ አናደርገው፣ እስልምና እኛን ከፍ ያደርገናል። ሁላችንም መገንዘብ ያለብን ለዚህ ነው። ለዚህ ነው ቀዝቀዝ አንዳንዶች ቀዝቀዝ የምንለው እስልምናን የምንጠቅመው ይመስለናል እና እስልምናን የጎዳ ነው ይመስለናል። እኛ በእስልምና ላይ ምንም አይነት አበርክቶ ባለማድረጋችን ከእስልምና ላይ የሆነ ከሚጠቀመው ጥቅም ላይ የቀነስን ይመስለናል። ከራሳችን ጥቅም ላይ፣ ከራሳችን ድሎት፣ ምቾት፣ ከራሳችን የዱንያ የአኺራም ህይወት ላይ ጥሩን ነገር ነው እየቀነስን ያለ ነው እንጂ ከእስልምና ላይ አይደለም እየቀነስን ያለ ነው። ከእስልምና ላይ የቀነስን ይመስለናል። ወይም ደግሞ እስልምና እኛ ካልሰራንለት፣ እኛ ካልለፋንለት የሚወድቅ ይመስለናል። እስልምና የአላህ ፍላጎት ነው። ለአላህ ሱብሓነሁ ወተዓላ እጅ መስጠት ነው። እኛን አጥፍቶ ሌላ ትውልድ ያመጣል ወዲያው። ከፈለገ ደግሞ በዓለም ላይ ያለው ካፊሩም አይሁዱ ሁሉም ጠንካራ ሙስሊም ደካማ ሙስሊም የሆነ ሁሉም በአንድ ጀንበር ለአላህ እጅ የሚሰጥ ያደርገዋል። የአላህ ፍላጎት ከሆነ ከኛ ላይ አላህ ምንም ነገር አይፈልግም። እኛ ከሱ እንፈልጋለን። ከሱ የምንፈልግ ከሆነ በሰጠን ሀብት ላይ ተጠቃሚ መሆን አለብን። አላህን ልናገኝበት፣ የአላህን እዝነት ልናገኝበት የምንችለውን ነገር ሁሉ መፈልፈል አለብን ማለት ነው በምንችለው አቅም። ከዛ ውስጥ ደግሞ እስልምናችን ነው። በዚህ ጥቂት ቀናት ውስጥ ስቱዲዮን በፍጥነት በአንድ ሳምንት ወይም እንደዚህ ውስጥ ጨርሳለሁ ስጀምር ማለት ነው። በዚህ አጋጣሚ እህቶች፣ ወንድሞች፣ እኔ በጣም በጣም ገርሞኛል። ምክንያቱም በጣም እየተባበሩኝ ነው፣ ቃል እየገቡልኝ ነው። እኔ ግን ምንም ነገር እያደረኩ አይደለም። ምንም ነገር እያደረኩ አይደለም ማለት እኔ ምንም ነገር እንደ ምሳሌ አሁን ብንጠቀም ብጠቅሰው አሁን እኔ ለእስልምና እየሰራው ነው ብዬ ነው የማስበው። ለራሴ እየሰራው ነው። ለእስልምና እስልምናችን ተነካ ብዬ መጮሄ እኔን ተጠቃሚ ያደርገኛል። እናንተን ወንድም እህቶች እንዳውቅ ያደርገኛል። እናንተ ለኔ ዱዓ እንድታደርጉልኝ አላህ ያግዘኝ። ይሄን ኬት አገኘዋለሁ? ምን ቸገረ፣ ምን ትፈልጋለህ ትሉኛላችሁ። ጤንነቴን ሰላሜን ትመኙልኛላችሁ። ስትሰግዱ ዱዓ ታደርጉልኛላችሁ። አልተጠቀምኩም፣ ተጠቀምኩ። ለእስልምና ምንም ነገር ለእስልምና እኔ ምንም ነገር አልጠቀምኩም። ልጥቀምም ብል አልጠቅመውም። አሁን ይሰማል ድምጼ? እየራቀ ነው ብለውኝ ነው። ይሰማል? ምልክት ስጡኝ። ኑረዲን ይሰማል ድምጼ? በጣም ጥሩ። እና ይሄንን ያነሳውበት ምክንያት ምንድነው? ከዛ በኋላ እያንዳንዳችሁ ስቱዲዮ ውስጥ ስጀምር በዚህ ሳምንት ኢንሻአላህ አላህ ካገዘኝና ሁኔታዎቹ በቂ ከሆኑልኝ መግባት የሚፈልግ፣ መሳተፍ የሚፈልግ በጥሩ ድምጽ በጥራት እዛ ውስጥ እያስገባኋችሁ እንሳተፋለን፣ ሀሳባችሁን ትሰጣላችሁ ማለት ነው። እኔ ብቻ ላውራ፣ እስከዛ ብቻ ነው የምትታገሱኝ። እና ከእስልምና እንጠቀማለን። በጣም ነው የምንጠቀመው። እኔ ለእስልምና ምንም የጎመን ዘር ፍሬ ታክል አልጠቀምኩም። ከእስልምና ላይ ግን በጣም ተጠቅሜያለሁ። እኔ በብዙ ነገር ነው እየተጠቀምኩ ያለሁት። ምክንያቱም የመጀመሪያው የሙስሊሞችን ውዴታ አገኛለሁ። ኬት ማን ይሰጠኛል? እንዴት አገኘዋለሁ? ዝም ብሎ መወደድ አለ እንዴ? ዝም ብሎ አላህ ይጠብቅህ፣ አላህ ከክፉ ይጠብቅህ የሚል ዱዓ፣ የሙስሊም ዱዓ ኬት ነው? ኬት ይገኝ? ዝም ብሎ ይገኛል እንዴ? አይገኝም። ወንድሜ ምንድነው በምችለው አቅም እኔ እረዳለሁ፣ አላህ ደግሞ ይርዳ፣ አላህ ካንተ ጋር ይሁን። እና ይህንን ማን ነው የሚሰጠው? እየተጠቀምኩ አይደል? በጣም የእናንተን ውዴታ አግኝቼ እንደገና ደግሞ የአላህን ውዴታ አገኛለሁ። በትክክል ከሆነ የአላህን ውዴታ ፈልጌ ከሆነ የሰራሁት የአላህን ውዴታ አገኛለሁ። እና ከዚህ በላይ ማትረፍ መጠቀም አለ እንዴ? ምንድነው ከዚህ በላይ ጥቅም? ከዚህ በላይ ጥቅም የለም። ስለዚህ በእስልምና ሲነካ ሊከፋን የሚገባው እስልምናን ለመጥቀም ሳይሆን ከእስልምና ለመጠቀም ነው። ንብረታችን ነው። ንብረታችንን ማንም ሊነካብን አይገባም። ምክንያቱም አላህ ለኛ አክብሮን ወዶን የሰጠን ንብረት ነው። የአላህ ስጦታችን ነው። ወደ አላህ የምንቃረብበት መንገዳችን ነው። የጀነት መንገዳችን ነው። ሀብታችን ነው። ምንም ነገር የለም። የዱንያም የአኼራም ሀብታችን ነውና በሱ ምንም ነገር አንደራደርም። በሱ ባለመደራደራችን ከእስልምና ብዙ ጥቅሞች እናገኛለን በዱንያም በአኼራ። ግን እስልምናን አንጠቅመውም። ምክንያቱም ከፍ አናደርገውም። ሁሌም ከፍ ያለ ነው እስልምና። አንድ ምሳሌ እዚህ ጋር መስጠት ፈልጋለሁ እኔ በዚህ በአህባሽ አስተሳሰብ ባላቸው ሰዎች ምክንያት ማለት ነው። ለእስልምና የሚጨነቅ ሰው ያስታውቃል።
ለእስልምና የሚጨነቅ ሰው፣ አላህን የሚፈራ ሰው ያለሁበት መንገድ ትክክል ነው አይደለም፣ የምሰራውን ስራ አላህ ተቀብሎኛል አልተቀበለኝም ብሎ ይፈራል። ደረቱን ነፍቶ የአባቴን የአያቴን የቅድመ አያቴን ምናምን እያለ ልክ የመሬት ውርስ ምናምን አያስመስለውም። ሰሃቦች መስራታቸውን እንዴት እንደሚሰሩት እንዴት እንደሚተገብሩት ያው ታሪካቸውን ዝናቸውን ሰምተናል። ምክንያቱም አይጨምሩም አይቀንሱም፣ በጥንቃቄ ነው የሚሰሯት። በፍቅር በፍላጎት ነው የታዘዙትን የሚሰሩት። ሰሚዕና ወአጣዕና ነው። ግንስ ከሰሩ በኋላ ደግሞ አይኩራሩም። ተቀብሎናል ወይ ይፈራሉ። ይህን ስራ አላህ ተቀብሎናል ወይ እርግጠኛ አይሆኑም፣ አይኩራሩም። ያ ሁሉ ለፍተው አላህ ተቀብሎናል ወይ የሚለው ደግሞ ያሳስባቸዋል። በሰዎች አስተሳሰብ በእልህ በእኔ በልጥ እስልምናን መጉዳት አንችልም። ራሳችንን ግን እንጎዳለን። እስልምናን ማዋረድ አንችልም፣ እኛ እንዋረዳለን። አረቦች ከእስልምና ብዙ ነገር ተጠቅመዋል። ከመሀይምነት አወጣቸው፣ ከድንቁርና አወጣቸው። እስልምና ሰው አረጋቸው፣ ከፍ አረጋቸው። ሴቶቻቸውን እንዲያከብሩ፣ እንደ ሰው እንዲያስቡ፣ ዝምድናን እንዲቀጥሉ፣ ጌታቸውን እንዲፈሩ፣ እንዲያውቁ አደረጋቸው፣ አነቃቸው። ጨለምተኛ የነበሩትን ሴት ልጆቻቸውን ጉድጓድ ቆፍሮ ከነነፍሷ፣ ሰው የሞተ ሰው እንኳን መቅበር ያሳዝናል። ከነነፍሷ የሚቀብሩ የነበሩትን አነቃቸው። ከእስልምና ተጠቀሙ። ለእስልምና ግን ምንም አላደረጉም። ለእስልምና ማንም መጥቀም አይችልም። አሁን እኛ ሀገር ስንመለከት የዛሬ 7-8 ዓመት የአህባሽ አስተሳሰብ ነበር የነበራቸው። እንደ አዲስ ነው ስልጠና የተሰጣቸው። እንደ አዲስ ተወስደው ኮተቤ መምህራን ማሰልጠኛ ኮሌጅ ዋናውን የአህባሽ አስተሳሰብ የሚመራው ያው በድምፅም በቪዲዮም ሁሉ ነገር እጃችን ላይ ነው አይደል እንዴ? እያሰማን ነበር። የአህባሽ አስተሳሰብ በማያሻማ ሁኔታ ወደ ኢትዮጵያ በነመለስ ዜናዊ ግብዣ መግባቱን እነ ዶክተር ሰሚር በግልጽ የተናገሩበት፣ ዶክተር ሽፈራው የአልሀበሽ አስተሳሰብ ለኢትዮጵያ እንደሚያስፈልግ ስብሰባው ላይ በዝግ ስብሰባው ላይ የተሰበሰቡ ድምጽ ወጥቷል። እነዚህ ዛሬ አህባሽ የሚባል ነገር የለም የሚሉን ከለውጥ በኋላ ነው። ከዛ በፊት አህባሽ ነበሩ። በየጊዜው ይቀያየራሉ። በየጊዜው ቆዳቸውን ይቀያይራሉ። የዛን ጊዜ ሁሉም ሰው እየተቃወመ የነበረው ኢትዮጵያ የራሷ ዑለማ አላት ምናምን የሚሉ ነበሩ አህባሾች ሆነው። ግን ደግሞ ስልጠና ውሰዱ ሲባሉ ስልጠና ያስፈልጋቸዋል። ምክንያቱም የአህባሽን አስተሳሰብ አዲስ አስተሳሰብ ስለሆነ ፖለቲካ ቅልቅል ስላለበት መሰልጠን ነበረባቸው። እንዲሰለጥኑ ይገደዳሉ። ከየመስጂዱ አንድ ኢማም አልቀረም የአህባሽ አስተሳሰብ እንዲሰለጥን ሲጠራ። ይህንን የሚያስተባብሩት እነ ሸህ ዑመር ገነቴ አይደሉም እንዴ? እነ ዑመር ኮምቦልቻ አይደሉም እንዴ? ዋና አስተባባሪ የስልጠናው በነ ጸጋዬ ኃይለማርያም የሚባል የአዲስ አበባ ፍትህ ቢሮ ኃላፊ የኮተቤውን የአዲስ አበባውን ስልጠና የሚመራው፣ በአጠቃላይ በፌዴራል ደረጃ ደግሞ እንደዚሁ ዶክተር ሽፈራው የፌዴራል ጉዳዮች ሚኒስትር የነበረው እነሱ ነበር የሚመሩት። ሁለቱም የፕሮቴስታንት እምነት ተከታዮች ናቸው። በዛን ሰዓት ግን እነዚህ ሰዎች ስልጠናውን በመንግስት እኮ ነው የተሰጣቸው። የአህባሽ አስተሳሰብ ስልጠና በመንግስት ነው የተሰጣቸው። ጥሪውን ደግሞ ያደረገው መንግስት ነው። በፌዴራል ጉዳዮች በኩል በእነ ጠቅላይ ሚኒስትሩ መለስ ዜናዊ በኩል ነው ጥሪ የተደረገው። ይህንን የአህባሽ መሪ የሆነው ዶክተር ሰሚር የሚባለው ከሊባኖስ መጥቶ በስብሰባው ላይ መንግስትን ለዚህ ጥሪ ስለጠራህን ብሎ አመስግኗል። ጥልት ያሉ አህባሾች ነበሩ። ነገር ግን የአህባሽ አስተሳሰብ በኢትዮጵያ ውስጥ መንቀሳቀስ አልቻለም። ወዲያው መታ ነው። መታ ነው ስል ባለ ችሎታ አልመስልም። በእኛ ችሎታ አይደለም። አላህ ሱብሓነሁ ወተዓላ እድሉን ሰጠን። ይህንን በማጥፋት ተጠቃሚ እንድንሆን አደረገን። የአህባሽ አስተሳሰብ እንደ ልቡ እንዳያንሰራራ እኛ ሰበብ ሆነን ታገል ነው። መንቀሳቀስ በግልጽ አልቻለም፣ ጠፋ፣ አደፈጠ። የአህባሽ አስተሳሰብ ላይ ሁሉም ሰው አንድ አይነት አመለካከት ያዘባቸው። አዲስ መጤ መሆኑ የተረጋገጠ ስለሆነ፣ የኦዲዮ የቪዲዮ ማስረጃም ስላለ፣ በመንግስት በኩል የመጣም ስለሆነ፣ ከሊባኖስ ተጭኖ የመጣ እንደ ሰለባጅ ስለሆነ የሁሉም አቋም አንድ ሆነባቸው። አሁን እነ ሸውመር እና እነ ዑመር ኮምቦልቻ ምን ማድረግ እንዳለባቸው ሲያሰሉ ለውጥ መጣ። ለውጥ ሲመጣ ጫማቸውን ያዙ፣ ሊሮጡ ሊፈረጥጡ። ሸውመርም ወደ ቤታቸው ገቡ እና ደፈጡ እና አላሚን ለመሄድ ሲሮጡ ተጠሩ። ዶክተር አብይ እንዳይሄዱ አደረጋቸው፣ የትም እንዳይንቀሳቀሱ ማለት ነው። አላሚን ምደባ ስጠኝ ነው ያለኝ ብለዋል ዶክተር አብይ በቤተ መንግስቱ በሰበሰቧቸው ወቅት። አላሚን ምደባ ያስፈልገው፣ ምክንያቱም የኢትዮጵያ ሙስሊሞች ስንታገል የነበረ ሰው ነው። በበደል አንደኛ የተጫነ አዲስ ሃይማኖት በኢትዮጵያ ሙስሊሞች ላይ ሲጭኑ አብሮ የነበረ ነው። ከተጫነ በኋላ ያንን ለማስፈጸም እነ ዑመር እነ አህመዲን ጨሎ ሲነሱ ያንን የሚተገብር በሐሰት የተጭበረበረ ምርጫ የተሰየመ መጅሊስ ውስጥ የመጣ ነው። የመንግስት ሰራተኛ አይደለም። መጅሊስ ውስጥ ሲያጭበረብር የነበረ ሰው ምደባ እንደ ሀገር ለኢትዮጵያ ሕዝብ ጥቅም እንደሰጠ ምደባ ስጠኝ ምናምን ይላል እንዴ? መታሰር ነው የነበረበት። ጭራሽ ምደባ ይጠይቃል እንዴ? ልክ እንደ ሀገር እንዳገለገለ፣ በውትድርናው ሀገርን ከጥቃት እንደተከላከለ፣ የኢትዮጵያን ሕዝብ እንዳገለገለ ይሆናል እንዴ? የኢትዮጵያ ሙስሊሞች ላይ ሌላ ሃይማኖት ሲጭን፣ ሲበረብር፣ ሲያስበረብር የነበረ ሰው ነው። ምደባ ስጠኝ አለን ያሉት ሰጡት። እኛ ምንም አይመለከተንም። እሱ ግን እንትኑን ግን ዝም ብለን መሳት የለብንም። የበደሉንን ሰዎች ነገር እሱ ሲረሳ እንደ ቀላል ማየት የለብንም። እንደ ቀላል ስላየን ነው ዛሬ እኮ ትክክለኛ መስለው እንደገና አይናቸውን አፍጥጠው ቦኮ ሐራም ያሉን እኛ። ከዛ በኋላ ለውጡ ሲመጣና እንደገና ወንበር ሲሰጣቸው አፉታው ሲመጣ ምን አሉ? የአህባሽ አስተሳሰብ ሁሉንም ሙስሊም አንድ አድርጎብናል፣ አህባሽን የሚቀበል የለም። ስለዚህ አሁን እኛ አህባሽ የሚባል የለም አልነበረም ማለት አለብን። እና ሀሰን ታጁ አዲስ ቅያስ፣ አዲስ system ዘረጉ ማለት ነው። አህባሽ ካልን፣ የአህባሽ አስተሳሰብ ካልን መንግስት ሁሉም አይቀበልንም፣ ወያኔ ያመጣው ነው። እኛ አህባሽ አሉን እንጂ ሱፍያ ነን እንበል ብለው የዛሬ 3 ዓመት ነው ሱፍያ የሚለውን ካባ ከልክ በለውጡ ማግስት ነው የለበሱት እነዚህ ሰዎች። ራሳቸው ማያውቁትም አህባሾች ናቸው። ምክንያቱም መገለባበጣቸው ሱፍያ ነን ስንል ያ መለስ ዜናዊ ያለው ነባሩን ነው ብለን ዋሄኛው ዋህብያ መጤ ነው ብለን በዚህ ተገልብጠን እንደገና ህዝቡን መያዝ አለብን። እኛ ሱፍያ ነን አህባሽ አይደለንም አሉ። አህባሽ ነበሩ እኮ። ስለዚህ አሁን እነዚህ ሰዎች ስትገለብጣቸው አህባሽ፣ ስትገለብጣቸው ሱፍያ አንድ በቃ አንድ አይነታቸው። አጠቃላይ ሀሳባቸው ግን የአህባሽን አስተሳሰብ በኢትዮጵያ ውስጥ ማስረጽ ነው። በጥቂት ግለሰቦች አስተሳሰብ ምክንያት ብዙ ሰዎች ችግር ውስጥ ይገባሉ። ለምሳሌ የኢትዮጵያን ህዝብ ስንመለከተው 85%ቱ ድሃ ነው እና የዕለት ኑሮ ነው የሚያስብ ነው። ፖለቲካውንም ብዙ አይገነዘበውም። ብቻ ለውጥ የሚፈልገው መብላት እችላለሁ ወይ? ለውጥ የሚፈልገው ለውጥ የሚባለው ነገር ራሱ መብላት እንዲችል፣ የዕለት ኑሮውን ማሸነፍ እንዲችል፣ ቤት መኖሪያ ማረፊያ ለልጆቹ ማረፊያ እንዲኖረው፣ ልጆቹን ማስተማር እንዲችል። የኢትዮጵያ ህዝብ ወሳኝ ሀሳብና ችግሩ ይሄ ነው። ብዙ ኢትዮጵያውያኖች ሀገራችንን ለቀው የሚሄዱት በእነዚህ አይነት ችግሮች ምክንያት ነው አብዛኛውን። ከዛ በኋላ ይነሳና ለምሳሌ የህወሓትን አስተሳሰብ ስንመለከተው የትግራይ ተወላጆችን ተበድላችኋል አለ። የነ ኢሳያስ አፈወርቂን ሁኔታ ስንመለከተው ኤርትራኖች ተበድላችኋል አለ። ሁላችንም ኢትዮጵያኖች እንደምናውቀው ኢትዮጵያ ውስጥ አንድም ኤርትራዊ ተበድሎ አያውቅም። ከሌሎች ኢትዮጵያውያኖች ግን የተሻለ ኑሮ መኖሩን እናውቃለን። አዲስ አበባ ውስጥ ከአንድ ኤርትራዊ የተወሰደው መኖሪያ ቤት ለሶስት ኢትዮጵያዊ ነው የሚሰጠው። የኢትዮጵያ ሕዝብ በጣም ችግር ላይ ነው፣ በቤት ችግር ውስጥ ነው ያለው። አንድ ኤርትራዊ የሚይዘው ቤት ግን ሰፊ ቤት በሰም የሚወለወል ነው። የኢትዮጵያ ሕዝብ በዛን ጊዜ በደርግ ሰዓት በሰም የሚወለወል ቤት የሚያውቀው 2%፣ 0% ማለት ይቻላል ኤርትራውያኖች ናቸው አብዛኛዎቹ ጥሩ ኑሮ የሚኖሩት፣ ጥሩ ኑሮ የሚኖሩት። ነገር ግን ተበድለሃል ሲላቸው እኛ እኮ ጥሩ ኑሮ እየኖርን ነው አይደለም ያሉት፣ ገንዘብ መርዳት ነው የጀመሩት። ማሰብ መቻል አለብን።
ዋጋ እንከፍላለን በተሳሳትነው ስህተት። ብዙ ኤርትራውያኖች ሄዱ፣ ተደሰቱ። ቤታቸውን ጥለው ንብረታቸውን ጥለው ኤርትራ መገንጠል አለባት ከኢትዮጵያ አሉ። ግን ተደሰቱ ወይ? ጥያቄ ነው። አልተደሰቱ፣ አልተደሰቱ። ይሄን እኛ እናታቸውን አደይ ብለው ይጠራሉ አይደል? ኤርትራኖችም የትግራይ ተወላጆች። እኛ ኤርትራና ትግራይን አንለይም። በቃ ሁሉም ትግራዮች ናቸው፣ ትግርኛ ቋንቋ ተናጋሪዎች ናቸው ነው። ግን እናቶቻቸው አደይ ነው የሚሏቸው አይደል? እኛም ጎረቤት ምናምን ስናል አደይ ብለን ነው የምናድገው። አደይ እያልን ነው፣ ለይተን አናውቅም። አቦይ የሚሉ ከሆነ አባታቸውን አቦይ ነው የምንለው እኛም። ይህንን ፍቅርና ይህንን አስተሳሰብ በስነ ስርዓት ህዝቡ፣ ድሃው ህዝብ፣ ተራው ህዝብ በደንብ የሚኖረው ኑሮ የሆኑ ሰዎች አስተሳሰቦች ተበድለሃል ሲሏቸው የማን የበደለን ብለው ስርዓት ከሆነ ህዝቡ ላይ ጥላቻ አይደረግም። ስርዓት መቀየር ሌላ ጉዳይ ነው። በትንሽ የሆኑ ሰዎች አስተሳሰብ ከባድ ችግር ውስጥ እንገባለን። እንዳልበላ እንዳልጠጣ ወደ ሙስሊሙ ስንመጣ በቀጥታ አላህ ሱብሓነሁ ወተዓላን በትክክል ተከስተን አላህ ሱብሓነሁ ወተዓላ ያዘዘን ላይ በረሱል ሰለላሁ ዐለይሂ ወሰለም መንገድ በቀጥታ ተሰብስበን አንድ ሆነን ተዋደን የጀነትን መንገድ ለማግኘት ተሳሰሩ እንዳለን በአላህ ገመድ ላይ ተሳስረን እንዳንሄድ ይመጣና አንድ ቅያስ ያስቀምጣል። በደንብ እስልምና ውስጥ የነበርከው አላህ እኮ አንድ ቦታ አድራሻ የለውም ብለዋል፣ እገሌ ጽፈዋል። እኛ የእሳቸውን ነው የምንከተለው። አላህ በቦታ አይወሰንም። መውሊድ እኮ እንትና አክብሯል። እኛም ለምንድን ነው መውሊድ ማናከብሩ? የኢሳን መውሊድ እያከበሩ አይደለም እንዴ? መሻይኮቻችን እኮ ብዙ ሰርተዋል። የእነሱን ታሪክ ነው እንጂ የምንከተለው ምንድን ነው? ጅዳ እንትን መካ ሄዳ እዚህ አናጅና ብትሄድ እኮ ሀጅ ነው ራሱ እያለ ዝም ብሎ ፍልስፍና ያመጣና አንድ ሊሆን ያለውን ይበትነዋል። የትንሽ ሰዎች አስተሳሰብ። አሁን የኢትዮጵያ ሙስሊሞች ላይ ሸህ ዑመር ገነቴ፣ ዑመር ኮምቦልቻ በጣም የሚገርም ነው፣ እውቀት የሌላቸው ሰዎች። እንደዚሁም ደግሞ የአዲስ አበባ እስልምና ጉዳይ ምክትል ፕሬዝዳንት የነበረው፣ አዲስ አበባ እስልምናን ጉዳይን ሲያስደበድብ የነበረው ወሮ በላ፣ እንደዚሁም ደግሞ ይሄ አብሮ የተያዘው ጠበቃ ጠበቃው ስሙም አያዝልኝም፣ እሱ ሸቃሲም ታጁዲን ነው ምናምን እና የተወሰኑ ሰዎች የሆነ አስተሳሰብ አመጡና እኛ ሱፍያ ነን አሉና ምንም እንኳን አያውቁትም በሉ ተባሉና ሐሰን ታጁ ምናምን ሆኑና በጣም እልህ የያዛቸው ሰዎችን እንጎዳለን ብለው እስልምናን ለመጉዳት ራሳቸው ለመጎዳትና ለመዋረድ ከአላህ ጋር ግጭት ለመፍጠር ያሰቡ ሰዎች የሆነ ቅያስ አመጡና ለዚህ ቅያስ ማሳኪያ ክርስቲያኖችን ነው መያዝ ያለብን የሚል መንገድ ያዙ። ክርስቲያኖች ከደገፉ መንግስት ይደግፈናል። ሰው መሆን በቂ ነው። ሰው መሆን በቂ ነው ማለት ጀመሩ። ዑመር ዑመር ሾመር ሾመር ተባለ። ለእስልምና እኮ አይሰሩም። ለእስልምና እኮ ጥላቻ ነው ያላቸው። ሙስሊሞችን እየበታተኑ ነው። አህባሽ የነበሩ ስላልተሳካላቸው መክፈል ሱፍያ ነን አሉ። አንድ ስብሰባ ሲኖር ሱፍዮች ካልመጡ አላናግርም። ታይቶ በማይታወቅ ሁኔታ እችን እድል አግኝቻለሁ፣ በዚች እድል በጣጥሰዋለሁ ይሄን ዲን ብለው ነው። ተዋረዱ አልተዋረዱ፣ ለእስልምና ቢሰሩ ኖሮ ክብርን ያገኙ ነበር። ለእስልምና እሳቸው የሚጠቅሙ መስሏቸው፣ እነሱ እስልምናን የሚጠቅሙ የሚደግሙ መስሏቸው፣ እነሱ ከሌሉ እስልምና የሚጎዱ መስሏቸው ከእስልምና መጠቀም ሲገባቸው ለእስልምና የጠቀሙ ሲመስላቸው አላህ ሱብሓነሁ ወተዓላ ውርደትን አጎናጸፋቸው ማለት ነው። ከእስልምና ይጠቀሙ ነበር፣ መጥቀም አይችሉም። በዚህ ቅያሳቸው ከባድ ችግር ፈጠሩ። አሁን አንድ ወዲያው ብቻ አሰማችኋለሁ።
መግባባት፣ አብሮነት፣ አንድነት እኛ የደረስንበት ደረጃ ላይ ሌላው ዓለም ለመድረስ ገና 100፣ 200፣ 300 ዓመት ይፈጅበታል። እዛ መድረሳችን ሰዓት ከዚህ ይህንን እሴት ለማደፍረስ በየሰፈሩ የሚሯሯጡ ጉጠቶች ሞልተዋል። ሰሞኑን በእስልምና ሃይማኖት መካከል አሁን ተቀዳሚ አንቺ ሙፍቲ ባሉበት ሀገር ውስጥ የእስልምና ሃይማኖት እንዲህ ነው፣ እንዲህ ነው፣ እንዲህ ነው እየተባለ አሁን ከሰሞኑ የሚራገበው ነገር አለ። የሃይማኖት መቻቻል፣ ልዕልና፣ ትልቅነት፣ ክብር የሚሰጠው ለሀገር የሚያስቡ ለእውነት የቆሙ ሰው ናቸው። አንድ መሪ አገኘን፣ አንድ ሃይማኖት አባት አገኘን ብለን ባልን ማግስት መጡ መጡ፣ አሁን ከስር ተፈለፈሉ። አሁን ጠቅላይ ፍርድ ቤት ሲጠራ ምናምን ጠራ ምናምን ሄደ እያንዳንዷ ቤት ሄደ ስጎረጉሩ እኮ ምን ታገኛለህ መሰለህ? ሌባ ታገኛለህ።
እንግዲህ ተሰምቷችኋል አይደል? በደንብ ይህ ሰው ለእስልምና እምነት ተቆርቋሪ የሆነው ስዩም ተሾመ ነው። እኔ ወያኔ የሰራቸውን ስህተቶች በሙሉ፣ የሰራቸውን ስራዎች በሙሉ አወግዛለሁ። ነገር ግን ስዩም ተሾመን በደንብ አልገረፈውም ብዬ ነው እኔ ማዝነው። ስዩም ተሾመን በደንብ አድርጎ ምላሱን ሁሉ መግረፍ ነበረበት። ምክንያቱም ለፖለቲካም ለጋዜጠኝ ለምንም የማይበቃ ያረቄ ቤት ወሬ ይዞ የመጣ እንደ ፖለቲከኛ እንደ ጋዜጠኛ ራሱን የሚቆጥር ቡሃቃ ሰው እኔ በህይወቴ አይቼ አላቅም። የት መግባት እንዳለበት ስለምን መተንተን እንዳለበት የማይረዳ፣ ወያኔን ተቃውሞ ስለተገረፈ ብቻ መንግስትን በመደገፍ የሚኖር የሚመስለው ሆዳም፣ እንደዚህ መልኩ ንግግሩ ሁሉ የሚመሰክርለት ለሆዱ የሚጮህ ሰው ነው። የሃይማኖት አባት አገኘን ብለን ስናበቃ ለሀገር የሚያስቡ ሙፍቲ ባሉበት ሀገር አሁን እንደው ስለ እስልምና ይወር። እኛ የምንፈልገው እኮ ሙስሊሞችን በእውቀት የሚመራ መሪ እንጂ የአንተን ሀገር የሚጠብቅ መሪ አይደለም። ስለ አንተ ሃይማኖት የሚጨነቅ ክርስቲያኖች ወጡ ገቡ፣ ለምን በአፍጢም አትተከልም? የራስን ሃይማኖት ይዘህ ቁጭ በል። እኛ ስለ አንተ የሚጨነቅ መሪ አይደለም የምንፈልገው። ስለቆመበት ዓላማ ተጠሪ ስለሆነለት ህዝብ የሚቆረቆርና ምን እየሰራችሁ ነው የሚል ነው። ለምሳሌ ሼህ ኢብራሂምን አያቸው። አሁን የተሾሙት የመጀመሪያው ማስጠንቀቂያቸው የሌሎች ሃይማኖት ተከታዮች የሰዎችን ሃይማኖት አክብሩ፣ የሌላን ሃይማኖት አክብሩ። የሌላን ሃይማኖት እየደፈሩ የራስን ሃይማኖት አክብሩልኝ ማለት አይቻልም። አንድ የመጀመሪያ ማስጠንቀቂያ ነው። እንዲህ ነው የሃይማኖት መሪ። አንተ በእኛ ሃይማኖት ላይ ልትፈነጭ ልትመርጥልን ሙፍቲ ባሉበት ሀገር ሙስሊሞች እንዴት ትናገራላችሁ? ምንድነው መመዘኛ? አንተ ሙፍቲ የሚባሉት ሰው ለኢትዮጵያ እስልምና ጉዳይ ለሙስሊሞች መሪ ሊሆኑ ይችላሉ ብለህ የምትለው አንተ ዝም ብለህ ጠጅህን እየጠጣ እንዲህ ዝም ብለህ በስሜት የምትንቦረቀቀው ምንድነው መስፈርትህ? የእስልምና እውቀት አለህ? ለእስልምና መሪ መሆን የሚችሉ ሰው ምን አይነት ሰው መሆናቸውን ምን አይነት መመዘኛ እንዳለ ታውቃለህ? መመዘኛ አለህ? ምንድነው መመዘኛ አንተ የምትመርጥልን መሪ ለኛ? መች አወቅህ የራስን ሃይማኖት? ዝም ብለህ እኮ ነው የምትኖረው። መች ተከለከልክ? ምንድነው ያንተ ሃይማኖት የከለከለ? ከምንድን ነው የከለከለ? ባትሰራው የምትጠየቀውን እስኪ ንገረኝ። አለ ዝም ብለህ የተለቀቅክ ሰው ነህ አይደል? ስለዚህ እኛ በሃይማኖት ህጋችን በደንብና በህግ የተያዝን እንዲሁ ዝም ብለን የተለቀቅን አይደለንም። በመተግበራችን ምንዳ የምናገኝ፣ በመተዋችን የምንከስር ዝም ብለን አይደለም የምንኖረው። ዝም ብለን ስንበላ፣ ስንጠጣ፣ ስንደንስ ወለዱንም የየቲሙንም ያገኘነውን በልተን አረቄውን ጠላውን ስንግት ስንደንስ ስንጨፍር ኖረን መጨረሻ ላይ አንድ ቄስ አምጥተን በቃ ንስሐ ገብቻለሁ ብለ ድነናል የምንል ዝም ብሎ የጨዋታ ህይወት ውስጥ አይደለም ያለነው። ባለንበት ጊዜ መስራት አለብን ለመዳን። አንድ መንገድ ብቻ ነው ያለን። ስለዚህ ይህንን መንገድ በትክክል ይዘን እንድንሄድ እንዳንተ አይነት እንቅፋቶች ሌሎችም ችግሮች እንዳይገጥሙን በትክክል ለዚህ ጨዋ ህዝብ ተቆርቋሪ የሆነ ተቋምን የሚመራ፣ ለእስልምናው ክብር የሚጨነቅ፣ በእስልምናው ላይ ጥቅም ማግኘት የሌሎችን ውዴታ ሳይሆን በእስልምናው ጥቅም ማግኘት የሚፈልግ፣ ከእስልምናው መጠቀም የሚፈልግ መሪ ያስፈልገናል፣ በእውቀት የሚንቀሳቀስ። ስለዚህ አንተ ለኛ መሪ ልትመርጥልን ማሰብህ ሙፍቲ ባሉበት ሀገር አንተ ያንተ ጳጳስ ምንም መመዘኛውን እንኳን ሳታውቅ ጳጳስህ ምርቃት ሲያደርጉ የነሱ ይበቃል ያሉ ሙስሊሞች እየረገፉ ሰዎች በዘራቸው በሃይማኖታቸው ምክንያት እየተቀጠፉ ሰው መሆን በቂ ነው የሚሉ ምንም ግራ የገባቸው እንደ symbol የቆሙ ሐውልት ልታቆምልን ነው የምትፈልገው? ነፍስ የሌለው አንተ እንደፈለግክ የምታደርገው ሙፍቲ ባሉበት ይኸውልህ፣ ጠቅልል ብለው ጋቢያቸውን ተጠቅልለው ወደ ቤታቸው ገቡ። አገር ግን ፈረሰ፣ ተተረማመሰ። ምን ሆንክ? ከተማው ሰዓት እላፊ ታወጀ፣ አረቄ ቤት ተዘጋበት፣ ጠላ ቤት ተዘጋበት። ምንድን ነው የሆንከው? እስኪ የምትገቡበትን ቦታ እወቁ። እስቲ የት ጋር መግባት እንዳለባችሁ፣ ምን ላይ መርገጥ እንዳለባችሁ እወቁ። በገዛ እጃችሁ ክብራችሁን አትጡ። የራሳችሁንም የሃይማኖታችሁንም ክብር አትጡ። በኢትዮጵያ ሙስሊሞች ጉዳይ ላይ፣ በተለይ በመጅሊስ ጉዳይ ላይ አንድ በጣም ሰፋ ያለ ነገር እንዴት መጅሊስ ምን እንደነበር፣ እኛ ላይ ራሱ ምን እንደሰራ ነገ በሰፊው ነው፣ በሚገርም ሁኔታ በሰፊው ነው የማወጋችሁ ቢኢዝኒላህ አላህ ከፈቀደ። አይሻ መስጊድ ማለት አበበች ጎበና የእርዳታ ድርጅት አካባቢ ያለ ነው። አበበች ጎበና አካባቢ አይሻ መስጊድ የሙስሊሞች ቀብር ያለበት ወንዝ ዳር ነው የተሰራው። የአበበች ጎበና ከትንሽ ተነስታ ነው፣ ከሁለት ላም ነው ከሶስት ላም ነው እንግዲህ ቢዝነስ አጥንታ ነው ልጆችን ወተት ማጠጣት ጀምራ ነው ወደ እርዳታ ድርጅትነት የተቀየረችውና ይሄ ብዙዎች የሚያደርጉት ነገር ነው። እና ያ ቦታ በጣም ቁልቁለትና ወደ ወንዝ ገደል ነው፣ በጣም ጥልቅ ገደል ነው። እዛ ጋር የአካባቢው ሰው በአጠቃላይ መስጂድ አያውቅም። ወይም ኑር መስጂድ ነው ወይም ደግሞ አንዋር መስጂድ ነው። በአካባቢው ላይ ምንም መስጂድ የለም። እስላም የሙስሊሞች መቃብር ተብሎ የተባለው ቦታ ላይ ሻህ ሀሰን በቱል ብለው የተቀመጠ አለ። ይሄ ሀሪማ ምናምን ሀድራ ምናምን ብለውበታል። ሰላት አይሰገድበትም። እዛ ቀብሩ ጧፍ ይደረጋል። በጣም ከባድ ሽርክ የሚፈጸምበት ቦታ ነው እና ምንም መስጂድ የለውም የሚያየው ነገር አካባቢ ላይ። እና ያቺ መስጂድ ስትጠየቅ በጣም በሚገርማችሁ ሁኔታ ማለት ነው ትልቅ ለኢትዮጵያ ሕዝብ በጣም አሳቢ ነው የተባለችው ሞታለች መሰለኝ አበበች ጎበና። እኔ በህይወት እያለሁ አዛን አልሰማም አለች። አላሁ አክበር ሲባል አልሰማም እኔ እዚህ ቁጭ ብዬ። እዚህ መስጂድ ከሚሰራ ሞቴን እመርጣለሁ። ሁለት ላም ይዛ እኮ ነው ወተት አጠጥታ ሀብታም የሆነችው ልጆችን። ተራ እኮ ሰው ነች። በድሃ ልጆች በየቲም ልጆች ምክንያት ስመጥር ሆና ባለ ሀብት ሆና እኔ እያለሁ ማንም ሰው እዚህ አላሁ አክበር አይባልም ብላ ንጉስ ሆነች። በመንግስት ደረጃ ተሰሚነት አላት። ያም መስጂድ እንዴት አድርገን እንዳሰራን እንዴት እንደተሰራ አላህ ነው የሚያውቅ፣ ምን ስንት መስዋዕትነት እንደተከፈለበት። እንደዚህ አይነት መስዋዕትነት የተከፈለበት መስጂድ ውስጥ መሬት ውስጥ ከዛ መሬት ላይ ቆርጠው የሚሸጡ ለዚችው ሴትዮ አላሁ አክበር ሲባል ከምሰማ እታረዳለሁ ያለችው ሴትዮ እኮ መሬት ቆርጠው የሚሸጡ የመስጊድ ኮሚቴዎችን አይተናል። እነዚህ በእስልምናቸው ላይ ለዘብተኛ የሆኑ የአህባሽ አስተሳሰብ ያላቸው ሰዎች ሙሉ ለሙሉ እስልምናን ይሸጡታል። ሙሉ ለሙሉ ሳያንገራግሩ ነው የሚሸጡት። የአኢሻ መስጂድ ወጣቶች ጀምአን የማያውቅ የለም፣ የማያውቅ የለም። በአይሻ መስጊድ ጀማዓ ወጣቶች ምክንያት ኡስታዝ ኑሩ ቱርኪ ብዙ ብዙ ነገር አይቷል፣ ብዙ ተብሏል። ምክንያቱም እሱ ነው የሚያደራጃቸው እየተባለ ጠንካራ ጀማ፣ ከዛ ጀማ ውስጥ አንዱ ነኝ። የአይሻ መስጊድ ጀማዓ ታሪክ በጣም በጣም ብዙ ነው። ማንም ሰው ኢትዮጵያ ውስጥ የመጅሊስ ጥያቄ ምንም ነገር ጥያቄ ሳይጠይቅ በፊት የአይሻ መስጊድ ጀማዓ ብቻውን የከፈለው መስዋዕትነት እያንዳንዱ የማንም ሰው በማያውቃቸው ሰዓት የኮሚቴ አባላቶች የሆኑት በዚህ በድምጻችን ይሰማ በትግላችን ወቅት እንደዚሁም ሌሎች ኡስታዞች እያንዳንዱ ኡስታዝ ዳኢ የአይሻ መስጊድ ጀማዓን የማያውቅ የለም። በዛን ወቅት ሰለፊያ ጋዜጣ ላይ ሁሉ በየጊዜው የአይሻ መስጊድ ታሪክ ይወጣ ነበር። ወንድ አብዱራዛቅ ወንድሜ በዩቱብ ብትመጣ እያልከኝ ነው። በጣም በሰፊው ነው መጣው። እኔ ያው ጊዜያዊ ምናምን ሳይሆን ከዚህ በኋላ ጠንካራ ሚዲያ ይኖረናል። ጥሩ መጅሊስ ካለን መጅሊሱን እንደግፈዋለን። መስራት ያለብን እንሰራለን። በተለያየ ጉዳይ ደካማ መጅሊስ ከሆነ እንወቅሰዋለን። ሙስሊሞች ከዚህ በኋላ አንቆምምና ጠንካራ እሳት የላሰ ዩቱብ ነው የምንከፍተውና ወደዛ እየመጣው ነው። ስቱዲዮ ግንባታ ላይ እኮ ድጋፍ እየጠየቅኩ ነው። በዚህ አጋጣሚ ወንድምቶች ትላንትና እኔ በጣም ልክ እንደ ስለት ልጅ ትንሽ ነገር ከሸተተኝ ጉንፋን ነው የሚይዘኝና ትላንት ጉንፋን ይዞኝ በጣም ነው በእውነት በእውነት ከአሜሪካን አገር በተደጋጋሚ ስልክ እኔ ስልኩን ሳላነሳው እንግዲህ ልክ አሁን እኔ ሰው ጉዳይ ያለው ሰው ነው አይደል እንዴ ተጠንቅቆ መጠበቅ ያለበት። ግን ከአሜሪካ ድረስ ማታ የእንቅልፍ ሰዓታቸውን ትተው ስልክ እየደወሉ እኔን ለማግኘት ለእኔ ድጋፍ ለማድረግ ለዚሁ ለስቱዲዮ በጣም እኔ ከምሬ ነው ምለው በጣም ምርጥ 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 እህትና ወንድሞች ነው ያሉት። እኛ ለእስልምናን ከፍ ባናረግም ለነዚህ እህት ወንድሞቻችን ለኛ ባላቸው ስሜት፣ ውዴታ፣ ድጋፍ መጠን እንደው ምንም ነገር አልሰራንም። ምንም ነገር እየሰራን አይደለም፣ እየሰራን አይደለም። ለመስራት እንሞክራለን በአላህ ፈቃድ። ትናንትና ስልክ ደውላችሁልኝ በትክክል በደንብ ያላናገርኳችሁ ድምጼ ቅንስ ያለባችሁ ሰዎች አሞኝ ነው ትላንትና እና በጣም አሞኝ ነበር። ራስ ምታት፣ ጉንፋን በጣም እና ዛሬ live ሳልገባ ልቀር ነው ያረቢ ብዬ ነው እንግዲህ ወላሂ አላህ ሰማኝ፣ ለቀቅ አደረገኝ። በቃ ጉንፋን ወዲያው ነው። እኔ ለምን እንደሆነ አላውቅም። እንደ ስል አንተ ምን ነው የዱባይ ዜጋ ልሆን አልክ ትንሽ ሲሸትህ ምናምን ይሉኛል ቤትም ቤተሰቦች እና በዛ ምክንያት ነው ትላንትና የደወላችሁልኝ። ስልክም ሳላነሳ ከቀረው በጣም አፉ በሉኝና በዌስተርን ዩኒየን በኩል ለመላክ የምትፈልጉ ሰዎች ካላችሁ ኤልያስ አብደላ የአያት ስም ስለሚያስፈልግ ኤልያስ አብደላ ሙስጠፋ ነው። የአያቴ ስም ሙስጠፋ ነው። በቀጥታ ስልክ 0944 099657 ላይ በዚህ በቀጥታ ስልክና በዋትሳፕ ታገኙኛላችሁ። በዚሁ ዋትሳፕ ማለት ነው፣ በዚሁ ቁጥር እና ትላንትና ቶሎ ስልክ ያላነሳሁላችሁት ወንድሞች አፉ በሉኝ። እኔ በጣም ጥሩ ሚዲያ መፍጠር ነው የምፈልገው ካሁን በኋላ የራሴ ስራ እየሰራው ነገር ግን በየቀኑ ሙስሊሞች ማንም ወጠጤ እየተነሳ ማንም ሞቅ ያለው እየተነሳ እኛን በኢትዮጵያ ውስጥ ዝቅ አድርጎ ሚዲያ ያገኘ ብሎ የሚደናፋበት ሁኔታ መቅረት አለበት። ከኔ የባሱ እሳት የላሱ ጀግና ጀግና ተናግረው ማሳመን የሚችሉ ተጽዕኖ የሚፈጥሩ ወንድሞች አሉ በዙሪያዬ። እነሱን ሁሉ አሁን ስቱዲዮን ከጨረስኩ በኋላ ወደ ዩቱብ ስለምንዞር የእናንተ ስራ ምን ይሆናል? Subscribe ማድረግ ይሆናል። ከዛ በኋላ እንግዲህ በደንብ እናስደስታችኋለን። ቢያንስ ቢያንስ ሌላው ቢቀር የበላችሁን እናክላችኋለን ብለን እናስባለን። እንዳልኩት ለእስልምና መጥቀም ባንችል እንኳን እኛ በእስልምና ተጋግዘን እንጠቀማለን። እንግዲህ የባንክ account ም በዛው በዋትሳፕ መታችሁ ብትጠይቁኝ እነግራችኋለሁ ማለት ነው። እኛ እስልምናችንን በደንብ አድርገን እንዳናሳይ በተግባር ሀገራችን ላይ እስልምናችን እንዳይታይ ይህ ውብ ሀብታችን እንዳይታይ መጥፎ ጠረን እየተለቀቀበት ሙስሊም ሆነው በእስልምና ላይ ጥላቻ ያላቸው ሰዎች በዚህ በኩል በማወቅ ይሁን ባለማወቅ በጥመት ትክክለኛውን እስልምናን ለማጠልሸት ሲሮጡ ትክክለኛው እስልምና በትክክል እስልምና እንዳይታይ የሚፈልጉ የእኛን ሃይማኖት ይሸፍንብናል ብለው የሰጉ ጥራዝ ነጠቆች ደግሞ የነሱን ተቀብለው እስልምናን horror እያደረጉ በማቅረብ የሚጫወቱት ጨዋታ አሁን የሚበቃበት ያለቀ ያበቃበት ሰዓት ይመስለናል። መጅሊስ በመሰረቱ የኢትዮጵያ ሙስሊሞች ተቋም ነው። የኢትዮጵያ ሙስሊሞች ተቋም ነው ስንል ሁሉም ኢትዮጵያውያን ሙስሊሞች የሚገለገሉበት ተቋም ነው። መጅሊስ የሚሰጣቸው ግልጋሎቶች አሉ። ለምሳሌ በመጅሊሱ በኩል የሂፍዝ ማዕከል ቢሰራ ሁሉም ማሐፈዝ የሚፈልግ ሙስሊም ከዛ ሂፍዝ ማዕከል ይጠቀማል። ወደ ሀጅ መሄድ የሚፈልግ በትክክል በክብር ከዛ መጅሊስ ተጠቃሚ ይሆናል። በሚሰራው ስራዎች በተቋም ጉዳይ ላይ ከመጅሊስ ለደብዳቤ የሚፈልግ ከሆነ ለሙስሊሞች የሚጠቅም ሆኖ ከታመነበት ደብዳቤ ይሰጠዋል፣ ትብብር ይጻፍለታል፣ እገዛ፣ ብዙ ነገር አለ። በመጅሊሱ በኩል የወጣት ማህበር ይደራጃል።
ማህበረ ቅዱሳን አይታችኋል አይደል? እስከ ሊስትሮ ድረስ። ነገር ግን እኔ የማህበረ ቅዱሳን ትስስር የተንኮል ትስስር ነው የሚመስለኝ፣ የሸፍጥ ትስስር ነው የሚመስለኝ። ፖለቲካና ሃይማኖት የተቀላቀለበት ነው። እኛ ለኢትዮጵያ ሙስሊሞች ብቻ፣ ለዚህ ሰላም ላለው ሃይማኖት ብቻ የኢትዮጵያ ሙስሊሞችን አንድ ለማድረግ የሰለጠኑ የበቁ በጣም ጥራት ያላቸው ወጣቶች የሚደራጁበት አደረጃጀት ይፈጠራል። በመጀመሪያ ደረጃ ጠንካራ የወጣቶች አደረጃጀት አንድነት የሚፈጥር ከላይ እስከ ታች በሰንሰለት የምሁራኑን፣ የአርቲስት፣ የደራሲውን፣ የጸሐፊውን፣ የሐኪሙን፣ የኢንጂነሩን፣ የሁሉም ከሁሉም በውስጡ ሁሉም ባለሙያ እስከ ታች ድረስ እስከ ሊስትሮ ድረስ ያለው ባለሙያ ያለበት አወቃቀር በመጅሊሱ በኩል ይቋቋማል። ማህበረ ቅዱሳን የተቋቋመው በሲኖዶስ በኩል እንዳንደራጅ የተደረገው አደረጃ አሁን ተመቷል። በአጭር ጊዜ እኛ 3 ዓመት የ100 ዓመት ስራ መስራት እንችላለን። በ3 ዓመት ውስጥ መጅሊሱ ጠንካራ ከሆነ በ3 ዓመት ውስጥ የ100 ዓመት ስራ መስራት እንችላለን። ወላሂ እንችላለን። እንደ ቀላል የሚታይ አይደለም። ነገር ግን እኔ አሁን ስመለከተው ንፋሱም ደስ የሚል አየር ነው ያለው፣ ጸጥታ ነው ያለው። መድረክ ላይ ቆሞ ድንኳን ደኩኖ መንዙማ እየደለቀ ቦኮ ሀራም መጣለ፣ አልሸባብ መጣለ፣ ቀዶ ሊገባ ነው፣ አይኤስኤስ በዚህ በኩል ገባ የሚል ወንበዴ የለም። ሰላምና ጸጥታ ሰፍኗል። የአህባሽ ቡድን እኮ በሊባኖስ ውስጥ ታጣቂ ነው። በመኪና ላይ በተጠመደ መሳሪያ እኮ ሰዎችን የሚገድል እኮ ነው። ከተማን እኮ የሚበጠብጥ ነው። በቀጥታ በአይሁዶች እኮ የሚታዘዝ ነው። አህባሽ እኮ ነፍሰ ገዳይ ነው። ነፍሰ ገዳይ ቅጥረኞች ያሉት ነው። ምንም ለማድረግ የማይመለስ የፖለቲካ ቡድን ነው። አህባሽ አደገኛ ቡድን ነው። ወንድሞች እህቶች፣ ስለ አህባሽ አጥኑ። ስለ አህባሽ የተጻፈ ነገር ካለ ፈልጉ። በሊባኖስ ውስጥ የተለያዩ ጊዜ የእስራኤል ጀቶች ጠንካራ ጠንካራ መድረሳዎችን፣ የሙስሊም መድረሳዎችን እንኳን በጀት ሲደበድቡ በአንድ ወቅት ላይ ሊባኖስ ላይ የአህባሽ መርከዝ አልተነካም። ተልኳቸው የማን እንደሆነ ስለሚታወቅ እነዚህ ቀላል ሰዎች እንዳይመስሏችሁ። ምን ያክል ጨካኝ እንደሆኑ አላየናቸውም እንዴ? አየናቸው እኮ በእኛ ላይ ሙሉ ለሙሉ እኮ እነ ሼህ ኢብራሂምን፣ እነ ዶክተር ጄላንን፣ لا حول ولا قوة እነ ኡስታዝ መሐመድ አህመዲንን፣ ወላና አቡበከርን፣ ወላና አህመዲንን፣ እነ መሐመድ ፈረጅ ዳኢ ብንዳይናችን ብለን የምናያቸውን ጠቅላላ እኮ ቦኮ ሀራም ናቸው፣ አይኤስኤስ ናቸው፣ ከነሱ ጋር ነው የሚሰሩት፣ አልሸባብ ናቸው እኮ ነው ያሉት። እነዚህ ሰዎች እኮ መለቀቅ የለባቸውም እምለው ለዚህ ነው። ለማንም አይመለሱም። አሁን በቀጥታ እኮ ከመንግስት ጋር ነው መፋጠጥ የጀመሩት። መንግስት እነዚህን ወሮ በሎች ማን እንዲሆኑ እንዲያውቅ እንፈልጋለን። መንግስት ብቻ አይደለም፣ ሙፍቲ እያለ ሲያጨበጭብ የነበረው የኢትዮጵያ ሕዝብ ገና ያውቃቸዋል ምን አይነት ሰዎች እንደሆኑ። ቀላል እንዳይመስሏችሁ፣ ነፍሰ ገዳዮች ናቸው። አሁን የብልጽግና መጅሊስ እያሉት ነው። በአረብኛ የሚጽፉትን የኢትዮጵያ መንግስት ከአሸባሪዎች ጋር እየሰራ ነው እኮ እያሉ በአረብኛ እየጻፉ ነው። እኛ አንድ ቀን በ7ና በ8 ዓመት የመብት ጥያቄ ትግላችን አንድ ቀን የኢትዮጵያ መንግስት እንደዛ እያሰቃየን እያሰረ ኮሚቴዎቻችን 22 ዓመት ፈርዶባቸው እኛ የኢትዮጵያ መንግስት አሸባሪ ነው፣ ከአሸባሪ ጋር እየሰራ ነው አላልንም። የቤታችን የመስጊዳችንን ጉዳይ ነው፣ እጅን አውጣልን፣ ከመስጊዳችን ከተቋማችን እጅን አውጣልን። የህገ መንግስታዊ ጥያቄ ነው፣ ህገ መንግስቱን አክብርልን። እንደዛ እኮ ነው ያልነው። አሸባሪ ብለነው አናውቅም። ከቦኮ ሀራም ጋር ከአይሲስ ጋር ይሰራል ወይም ደግሞ ከአልሸባብ ጋር ይሰራል የኢትዮጵያ መንግስትን ብለን አናውቅም። እንደዛ አይነት ነገር ቢያገኝብንማ በየቤት ቁጥራችን ነበር የሚረሽንን ወያኔ። ምክንያት ጭራሽ አጥቶ አይደል እንዴ? ኡስታዞቻችን ፍርድ ቤት የሚቀርበው በ screen የሚቀርበውን አታስታውሱም እንዴ? ፍርድ ቤት እየሄድን የምናየው ንግግራቸውን አንድ እኮ አልተገኘም። መንግስት ላይ ሌላ ከኢትዮጵያ ሙስሊሞች የመብት ጥያቄ ውጪ አንድ ዝንፍ ያለች ነገር በቃላት የተገኘች የለችም። እንደዛ ሳይኖር ነው 22 ዓመት የተፈረደባቸው። እነዚህ ሰዎች ግን አሁን በግልጽ የብልጽግና እንትን መንግስት ከአሸባሪ ጋር እየሰራ ነው፣ መንግስትን እያስጠነቀቁ ምን አይነት አደገኛ በጣም ጥቂት ናቸው። መንግስት በስፋት እንዲሄዱ ቢያደርጋቸው ኖሮ መጨረሻ ላይ ይበሉት ነበር ራሱ። ለዚች ሀገር በጣም አደገኛ ስጋት፣ ሽብርተኛ ምን እንደሆነ ከሊባኖስ ተምረው በመጡት ያሳዩት ነበር። አሸባሪነት እንዴት ነው የከተማ ጦርነት ነበር ቢጀምሩለት። እነዚህ በጣም አደገኛ ወንበዴ ቡድኖች ናቸው። የኢትዮጵያ ሙስሊም እንደ ሙስሊም ተቀብሎ የሚያስተናግዳቸውም አካሎች አይደሉም። ነገር ግን በእስልምና የሚመሩ ከሆነ ከዚህ መጅሊስ ይጠቀማሉ። በእስልምና የሚመሩ ከሆነ፣ ምክንያቱም የሙስሊሞች ተቋም ስለሆነ። የወሮ በላ የሊባኖስ ወንበዴ የፖለቲካ ቡድን አካሄድ ይዘው መጅሊስ ለነሱ ሊያገለግል አይችልም። ምንም ነገር ግልጋሎት አያገኙ መጅሊሱ። ምክንያቱም መጅሊሱ የሙስሊሞች ነው። ለሙስሊም የሚገባ ሙስሊሞችን የሚያገለግል ተቋም ነው እንጂ ከሊባኖስ መጥቶ ሊባኖሳዊ ጥያቄ፣ አህባሻዊ ጥያቄ ቢጠይቅ ያ መጅሊስ የሙስሊሞች ተቋም ስለሆነ ያንን ምላሽ ለዛ ምላሽ መስጠት አይችልም። ግን እነዚህ ሰዎች መከሰስ አለባቸው፣ መጠየቅ አለባቸው። የኢትዮጵያ ሙስሊም ወንድምነቱን ናዱት። በቃ አብቅቷል። ከዚህ በኋላ ምናምን ወደ ቤቱ ገባ አይደል እንዴ ሽማግሌው ሾመር። ከዛስ ምን መጡ? ቤታቸው ገቡ፣ ጋቢያቸውን ደርበው የእስራኤል ኤምባሲ ምናምን እኮ ነው የሚሄዱት። እነዚህ ሰዎች እኮ ምስልምናን ለማገልገል የቆሙ አልነበሩም። እኔ ከሁሉም ነገር ይህንን ተገንዝቦ አብይ እነዚህ ሰዎች ገፍቷቸው ሳይሆን እድሉን አግኝተው እንዲጠቀሙበት አድርጎ እድሉን ሳይጠቀሙበት ሲቀሩ ትክክለኛ ህግ ማስከበሩ በጣም የምናከብረውና እንደውም confidence ያለው መሪ ነው ብዬ ነው ያልኩት። እንደነሱ ወሬ ሐሰን ታጁ እኮ እነዚህ ሰዎች አንተ የመመረቂያ ጽሁፍህን የጻፍከው በሽብርተኝነት ነው ነው ያለው አይደል እንዴ ጠቅላይ ሚኒስትር አብይን? እነዚህ ሰዎች አንተ በመመረቂያ ጽሁፍ ላይ የጻፍካቸው አይነት ሰዎች ናቸው። የብስራት ዜና ተሰማ ያሉ ቀን እኮ ከሐሰን ከአህመዲን ጋር ተሳስሞ ነው። እንደ ኳስ ጨዋታ አይነት በሱ ቤት ብልጥ ነው፣ በጣም ኃይለኛ ነው፣ አዋቂ ነው። መጽሐፍ ተርጉሞ ስለሸጠ ዞር ብሎ ደግሞ እነዚህ በጣም አደገኛ አሸባሪዎች ናቸው ይላል ለጠቅላይ ሚኒስትሩ። እነሱን ለመጉዳት ብቻ ነው። ምክንያቱም ከዛ በፊት በማንኛውም ጉዳይ ሐሰን ታጁ ቅርባቸው ነው፣ ይወያያሉ፣ ይመካከራሉ። ራሱን የበላይ አድርጎ ከፍ አድርጎ የሚቆጥር ሰው ነው። ሁሉ ነገር እኔ ካልወሰንኩ እኔ ካላልኩ ነው የሚለው። እሱና ዶክተር ኢድሪስ እንደዚህ አይነት ችግር አለባቸው። እኔ ያልኩት ካልሆነ ነው የሚሉት። ሁሉ ነገር እነሱ ያሰቡት፣ የኢትዮጵያ ሙስሊም እነሱ የፈለጉት ፍላጎት እንዲጫንበት ነው የፈለጉት። አዋቂ ነን ብለው ነው ያሰቡት። አንደኛው አንድ መጽሐፍ ተርጉሟል፣ ይሄኛው ደግሞ እየተረጎመ ስለሚሸጥ ነው። ሌላ ነገር እኮ የላቸው። ነገር ግን እነዚህ ሰዎች ኮሚቴዎቹ ደፍረው ይህንን ኃላፊነት ከህዝቡ ላይ ወስደው እንቅስቃሴ ሲጀምሩ ህዝቡ ሲደግፋቸው ከኛ እጅ ወጥተው ጭራሽ እነዚህ ብለው መጡና እንቅፋት መፍጠር ጀመሩ። አወሊያ ህዝቡን ሰብስበው ሐሰን ታጁና ዶክተር ኢድሪስ አይደል እንደ እነዚህ ቆንጥተን እኮ ነው አይደል እንደ ኡስታዞቹ ነው ያሉት፣ ጆሮአቸውን ይዘን ያስቀራናቸው ነው። ህዝቡን በቃ ዝቅ አድርጎ እንዲያቸው እነሱ ይህንን ይላሉ። በዚህ በኩል ደግሞ በየቀበሌው ህዝቡ እየተጠራ ራሱን መፍትሄ አፈላላጊ ኮሚቴ ነኝ የሚል ቡድን እያሉ ህዝቡ እነዚህን ኮሚቴዎች እንዲያገላቸው እና ሐሰን ታጁና ዶክተር ኢድሪስ ህዝቡ እንዲያገላቸው ይሰራሉ። በየቀበሌው እስልምና የት እንዳለ የሚያውቀው መሐመድ ሰይድ ምናምን የሆነ ስሙ ብቻ የስብሰባው መሪ ሙስሊሞች ናቸው እንዲባል የስብሰባው መሪ ይሆናል ኢህአዴግን ወክሎ። ከዛ በኋላ ሱብሃንአላህ ኮሚቴዎቹን ያጥላላል። በሁሉም መልክ ከህዝቡ ነጥለው ከዛ በኋላ ከህዝቡ ከነጠሉ በኋላ ሊበሏቸው ነው። ህዝቡ ስላልተነጠላቸው ነው ሊበሏቸው ያልቻሉት፣ ለማስፈራራት የፈረዱባቸው። ህዝቡን ለመጀመሪያ እነዚህ ሰዎች ከህዝብ የመነጠል ስራ እንስራ። ዋናው ይህንን ስራ የሚሰሩት ሐሰን ኢድሪስ እና ሐሰን ታጁ አልነበሩ እንዴ? ለእስልምና ብለው ነው። የአባሽ አስተሳሰብ እንደመጣ ያውቁ አይጫንብንም ነው ያሉት። የህዝቡ ኃላፊነት የሚወስድለት ይፈልጋል። እነዚህ ሰዎች በመሪነት ሆኑ። ምንድነው ችግሩ? እነዚህ ሰዎች ይህንን ያደረጉት ለምንድን ነው? እኛ ነበርን ተሰሚ፣ እንዴት እኛን ትቶ አሁን ህዝቡ እነሱ አሁን እኮ እነሱ ነገሱ፣ ህዝቡ ከፍ አረጋቸው። በቃ ካሁን በኋላማ እኛ የምንላቸው ነው የማይሰሙም፣ ተው ስንላቸው እምቢ አሉ። ስለዚህ በጠልፈን መጣል አለብን። ለእስልምና አይደለም። እንዴት እኛ ክብር እንደዚህ እኮ ነው ያለው። ሙስሊም ወንድሞቼ እናቶቼ፣ እንዲህ አይነት ሰው እኮ ነው ያለው። ስታዩት መስጊድ ይሮጣል፣ ተርጉሞ ይሸጣል መጽሐፍ። አንዳንዴም ዳዕዋ ሊያደርግ ይፈልጋል። ስታዩት ግን ሙሲባ ልም ያለ ሙሲባ ነው ደግሞ ለእስልምና አይንናስ ቡዳ ሐሰድ ነው። በቃ አላህ ይጠብቀን። ልክ ለእስልምና የሚጠቅም ይመስላል። ከእስልምና ነው የምትጠቀመው። እባክህ አንተ መጽሐፍ ሽጠህ እስልምና ልጠቅም ነው? ከእስልምና ትጠቀማለህ። ምክንያቱም የእስልምና መጽሐፍ ነው፣ ስለ ሙስሊሞች የሚያወራ ኪታብ ነው። እሱን በቋንቋ ትተረጉማለህ፣ ከዛ ትሸጣለህ። መኪና ሁሉ ገዝተህ ነበር። ከዛ ልጆችን ታበላለህ፣ ታስተምራለህ፣ ትዳር ይዘህበታል፣ እየሸጥክ መጥ አልጠቀምህም ታዲያ እስልምና? ልክ እስልምና እንደጠቀምክ አናታችን ላይ ተቆልለህ ልታፈራርሰን፣ ሌላ ልትጭንብን። እኔ በዚህ አጋጣሚ አንድ ወላሂ ደስ የሚለኝ ማለት ተውሂድን በሱ ነው መጀመሪያ ተውሂድን ከሱ ነው የተማርኩት። አንዋር መስጊድ ኡስታዛችን ነው። በጣም ነው በጣም በጣም ነው የምወደው ማህሙዴ፣ አላህ አሁንም ይጠብቀው። እስቲ አንድ የሱን ነገር ላሰማችሁ።
አላህን ከሚዘክሩት አላህ እንዳትረሳ። ከረሳ ለውጡ ይደናቀፋል። አላህን መዘከር ምን ማለት ነው? በምላስም በልብም፣ ዋናው በልብ ነው። ሱብሃነላህ፣ አላሁ አክበር። ሰዎች መጥተው አንተ ጀግና፣ አንተ እኮ ነው ለውጥ ያመጣኸው ሲሉ አንተ ሱብሃነላህ በል። ኧረ አላህ ጠራ፣ እሱን ያመጣው እኔ ደካማ በምን አቅም ነው ማለት ያለ እንጂ እኛ ታስረን ተገርፈን ከሀገር ተሰደን ምናምን እንዳትል፣ ይሄ ነውር ነው፣ ነውር ነው። አንተ ታስረህ famous ሆንክ እንጂ ምንድን ነው ያጣኸው ነገር? ምንም ነገር አይደለም። ግማሹ ስታመልጥ ይሆናል የተያዝከው ከዲኑ። ታስረን ምናምን ብሎ ማለት ጥሩ አይደለም። አላህ ያውቃል፣ አላህ ያውቃል። ስለዚህ ኧረ እኛ ደካማ ነን። እኛ ከዲኑ ተጠቀምን እንጂ ለዲኑ አልጠቀምም። ዲን የበላይ ነው። እንኳን እኛ ሰሓቦች ረዲየላሁ አንሁ በእስልምና ተጠቅመው ከፍ አሉ እንጂ እስልምናን ከፍ አላደረጉትም። እስልምና ሁሌ ከፍ ያለ ነው። እነሱን ነው ከፍ ያደረጋቸው። ያን አረቦችን ከድንቁርና ያወጣቸው፣ አሰለጠናቸው፣ ታላቅ ነው ያደረጋቸው። ኢስላምማ ታላቅ ነው። ስለዚህ እኛ ለኢስላም እኛ ሰርተን ለኢስላም ታግለን ሞተን ምናምን ነው። በማንኛውም በቢዝነስ ቢሆን ሀብታም ከሆንክ ለልጅ ቁጭ አድርገህ ልጄ ወይ ይህን ገንዘብ ያገኘሁት እኮ እንደዚህ ምናምን ላቤን አንጠፍጥፌ ጥይት በቴስታ መትቼ በሎጬ አሳልፌ ምናምን ነው አይደለም። በቃ ይሄ ነገር ምንድን ነው? አላህ ነው የሰጠኝ። አለቀ። አላህ የሰጠኝ። አላህ ለፈለገው ይሰጣል እንጂ ለፍተው ለፍተው ምንም ያላገኘዋል። ስለሰራ ስለለፋ አይደለም ነው። ያ ሰበብ ሰጪው ማን ነው? አላህ። ይሄ መረሳት የለ። ስለዚህ
ተሰምቷችኋል አይደል? እኔ ኡስታዝ መሐሙዴን በጣም ነው የምወደው። እኔ እንግዲህ ወላሂ ስህተት ቢሳሳት ማህሙዴ ነው የምለው። እንደው በቃ ቶሎ ብዬ የሚከፋኝ ሁሉ አይመስለኝም። ምክንያቱም በጣም ብዙ ነገር ጭኖብኛል እኔ ላይ። ተውሂድ በጣም ያጣጣምኩት እሱ ጋር ነውና አላህን በብቸኝነት መገዛት በሱ አንደበት በዛን ጊዜ ከአንዋር መስጊድ ይገፈተራል፣ እንትኑ ጋር ይሄዳል፣ ውዱ ማድረጊያው ጋር። እዚህ እስካሁን ድረስ ያሉ እኮ ናቸው፣ ደግሞ አይቀየሩም፣ እዛው ነው ያረጁት። እኛንም በድምጻችን ይሰማ ጊዜ ሲያባሩ ሲገፈትሩ የነበሩት ካዳሚዎቹ እነሱ ናቸው። ይገፈትሩታል፣ ውጣ ይሉታል፣ ፖሊስ ይመጣል። በቃ ተውሂድ ስለተናገረ አንዱ ይነሳል፣ አንተ ሙጅሪም ቃጥባሬን አትንካ ይላል። ቃጥባሬ ብትሉ እኮ እሳቸው የሉም፣ ከስራቸው ተገናኝተዋል። አንተ ስራ ታዛል ስራ ስላለ በጣም ብዙ እና ማህሙዴ አላህ ይጨምርለት። በጣም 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 ጠንካራ የተውሂድ ሰው ነውና አሁን ምንድነው ከዚህ ላይ ያለው፣ አንድ ሰው የሆነ ነገር ሲጠየቅ እኔ እኮ ይህን ንብረት ያፈራሁት አሁን ሰምታችኋል፣ ላቤን ጠፋ አድርጌ ስንት ወጥቼ ወርጄ ተንከራትቼ ተርቤ ተጠምቼ ለፍቼ ያገኘሁት ገንዘብ ነው ብሎ ነው የሚንቆጠቆጠው። ለድሃ መስጠት፣ ለእስልምና ለሚያስፈልግ ነገር መርዳት ለፍቼ ያመጣሁትን ይላል። ወላሂ እውነቱን ነው። ይኸው ማህሙድ በትክክል ነው ያስቀመጠው። አላህ እውቀት ይጨምርለት። ማንም ሰው ስለለፋ አያገኝም። ሰበብ ሙሉ ነው የተባለው። ነገር ግን አላህ በእኛ ሰበብ ውስጥ ለፈለገው ነው የሚሰጠው። ስለለፋ፣ ስለወጣ፣ ስለወረድክ፣ ብልጥ ስለሆንክ፣ አስተሳሰብ ስላለህ፣ ቂያስህ አሪፍ ስለሆነ አታገኝም፣ ሀብታም አትሆንም። በጣም ጥበበኛ የሆነ ሰው ድሃ ሆኖ ታገኘዋለህ። ምን አይነት በጎ የዋለለትን ሰው እንኳን መለየት የማይችል ደይስ የሆነ ሰው በሀብት ላይ ተጥለቅልቆ ታገኘዋለህ። ጌታውን እንኳን የማያውቅ ስላገኘ እውቀት ስላለ፣ ብልጥ ስለሆንክ ወይም ስለወጣ ስለወረድክ አይደለም ሀብት የምታገኘው። ልጆችን የምታሳድገው በአንተ ችሎታ በአንተ እውቀት አይደለም። ከየት አምጥቼ ላበላቸው ነው አትበል። የሚረዝቀው አላህ ነው የተባለው በእስልምና። ለዚህ ከነሱ ርዝቅ ትበላ ይሆናል። ሶስት ልጆች ይኖሩሃል እና እኔ እነዚህን ለማሳደግ ተንከራትቼ፣ አረ ከነሱ ያንተን ጨርሰ የነሱን እየበላ ይሆናል። አታውቀውም፣ አታውቀውም። ስለዚህ ሁሉም ርዝቅም ሁሉም ነገር ያለው በአላህ እጅ ነው። እንዲህ ስለሆንኩ እንዲህ አድርጌ እንዲህ ብዬ ማለት የለብንም። ስደት በእስልምና ምክንያት ስደት የተሰደዱ፣ በኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ ምክንያት ለስደት የተዳረጉ ሰዎች አሉ። ከሀገር የወጡ ምንድን ነው የተጎዱት? ብዙ ሰዎች አወቋቸው፣ ብዙ ወዳጆችን አፈሩ። ገንዘባቸውን አውጥተው መኖሪያ ፍቃድ ገዙላቸው። ከአንዱ ሀገር ወደ አንዱ ሀገር ወሰዷቸው። ትዳር መሰረቱ፣ ልጆች ወለዱ፣ ሌላ ሀገር እየኖሯቸው አልተጠቀሙም? ተጠቀሙ፣ ከእስልምና ተጠቀሙ። ስለዚህ እኔ ተንከራትቼ ወጥቼ ወርጄ የሚያሰኝ ነገር የለም። በመውጣቴ በመውረዴ ለእስልምና ብዬ ተጠቀምኩ ነው። አልሐምዱሊላህ ነው መባል ያለበት። እኛ ለእስልምና ምንም ነገር ስለማንጠቅም ከእስልምና ላይ ነው የምንጠቀም። ከእስልምና ብዙ እንጠቀማለን ማለት ነው። ስለዚህ አላህ ከእስልምና ላይ ለእስልምና ሰርተን የምንጠቀምበት ያድርገን። ሌላ የምንጠቀምበት መንገድ የለንም። አላህ መንገዱን ያግራልን፣ ያብጅልን። ወንድሞች እህቶች፣ ብዙ አስቸጋሪ ፈተናዎችን አልፈናል። የኢትዮጵያ ሙስሊሞች ቀና ማለት አንድ ሀገራችን በፖለቲካው እንደዚሁም ደግሞ ዲናችንን ከፍ አድርገን በትክክል እስልምና ተግባራችን እንደ አዲስ የሚቆጥሩት፣ እንደ አዲስ የሚታያቸው፣ እኩል ቤት ሆኑ ብለው የሚያስቡን ሰዎች አሉ። ስለነሱ ጠባቦች ስለሆኑ ነው። እኩል ብቻ ሳይሆን ከእኩልም በላይ ነን። ምክንያቱም አላህ ሱብሓነሁ ወተዓላ የበላይ ናችሁ ብሎናል። በምን? በያዝነው ሀብት ምክንያት፣ በያዝነው ሀብት ምክንያት የበላይ ነን። እኛ በመኖራችን ብቻ ነው ምድር ላይ እዝነት ያለው። ትክክለኛ ሙስሊሞች ካለን፣ በትክክል አላህን የምንገዛ ካለን በእኛ ምክንያት ነው ዝናብ የሚዘንበው። በጠመመው፣ በካደው፣ በሚያሻርከው፣ ጌታውን በተዳፈረው፣ በወለድ ላይ በተጨማለቀው ምክንያት አይደለም። በደጋግሶች፣ እኛ ደጎች ከሆንን፣ እኔ ምንም ስራ የለኝም። ደጎች ካሉ በደጎች ምክንያት፣ ወደ አላህ በሚያለቅሱ ሰዎች ምክንያት ጠብታ ዝናብ ይዘንባል፣ እንበላለን በእነሱ ምክንያት። እነዚህን ደግሞ የት ነው የምናገኛቸው? እስልምና ውስጥ ነው። ያስጠነቀቀበት አላህ ሱብሓነሁ ወተዓላ ሙስሊም ሆናችሁ እንጂ እንዳትሞቱ፣ በቃ ከስራህ እንዳትመጣ ነው፣ ተዋርደህ እንዳትመጣ ነው። ባዶ እጅህን ስንቅ አልባ ሆነህ እንዳትመጣ ነው። ትራባለህ፣ ትጠማለህ። የራስህ ከእሳት ላይ ተቃጥለህ ከሚወጣው መግልህ ነው የምትበላው የምትጠጣው። ባዶህን መጥተህ ትሰቃያታለህ። አስፈለ ሳፊሊን አዘቅት ትወርዳታለህ ጀሃነም። ስለዚህ ሙስሊም ሆነና ነው፣ ሙስሊም ሆነን ለመምጣት ለመሄድ፣ ሙስሊም ሆነን ከአላህ ጋር ለመገናኘት መንገዱ ያለው እዚህ ነው። ከዚህ ነው የምንጀምረው፣ እዚህ ነው የምንሰበስበው ስንቁን።
Naseeha Islamic Media.
ታጥቀን ነው የምንሄደው።
Naseeha Islamic Media.
ባዶ እጅ መሄድ የለም። ለዛ ስራ ይጠይቃል። ለስራችን እንቅፋት የሚሆነን ደግሞ እኛ እሺ ልንል አይገባም። እስልምናችን ክብራችን ነው። እስልምናችን ህይወታችን ነው። እዚህ የማንኖርበት ዓለም ነው። በጣም ቅርቢቱ ዓለም ነው። ቅርቢቱ ዓለም ላይ የኔ ነው ያንተ ነው እያለ ገፍቶ ከኔ ጋር አብረህ ጀሃነም ትገባታለህ እንጂ አትሰራም፣ እንደኔ ካልጠመምክ ካልሞት የሚለውን አንሰማውም። በሁሉም ነገር እንከላከለዋለን፣ እንከላከለዋለን። በእስልምና ወደ ጌታችን በመቃረብ የበላይ መሆናችንን እናሳያለን። የበላይ መሆናችንን በጡንቻ አይደለም። የበላይ መሆናችንን በድብድብ አይደለም። የበላይ መሆናችንን በግፍ አይደለም፣ በመግፋት አይደለም እናሳየው። የበላይ መሆናችንን በበጎ ስራ፣ የበላይ መሆናችንን ጌታችንን በመፍራት፣ የበላይ መሆናችንን ጌታችንን በመገዛት፣ የበላይ መሆናችንን አንድ አምላክን ብቻ በማምለክ ምንም ነገር ሳንቀላቅል ማሳየት መቻል አለብን። በዚህ ላይ እንቅፋት የሚፈጥርብንን አንሰማውም። ለዚህ ጠንካራ መሆን አለብን ማለት ነው። እንግዲህ ወላሂ ሀገራችን አማን ነው፣ አልሐምዱሊላህ። ቦኮ ሀራምና ይሄ አይሲስ ምናምን ምናምን የተባለው ስብስብ በደንብ አይሲስን የሚያውቀው፣ በደንብ ቦኮ ሀራም የሚያውቀው፣ ከሊባኖስ ጀምሮ በተቀናጀ ሁኔታ ከሊባኖስ ስልጠና የወሰደው አደገኛ ቡድን ከንጹህ ከነጻው የኢትዮጵያ ሙስሊሞች ተቋም ተወግዷል። አሁን ሀገር ለማመስ እየተፍጨረጨረ ነው። ይህንን ማክሸፍ ማክሰም በአንደበትም በተግባርም ሰዎቻችንንም በማንቃትም የኛ ፋንታ ነው። እኛ ዝም ብለን ይህንን የምንመለከተው አይደለም። ማንነቱን ማጋለጥ ማሳወቅ አለብን። አክቲቪስቶች እባካችሁ አትተኙ፣ እባካችሁ ተንቀሳቀሱ። ዛሬ ያልተንቀሳቀስከው መቼም አትንቀሳቀስም። ዛሬ ያልሰራው መቼም ሳይሰራ ትክክል ወደ ትክክለኛ ነገር ሳይመጣም አትጮህም። ወደ ትክክለኛ ነገር መጥቶም ትክክለኛ ነገሩ ሊያጎድፉ የሚፈልጉ ሰዎችን ማንነት አጋልጠ በደንብ አድርገህ ተጽዕኖ መፍጠር አትችልም። ምንድነው የምትሰራው? አሁን ተንቀሳቀሱ አክቲቪስቶች። አክቲቪስት ሆነህ የማታውቅ እንኳን ትንሽ አቅም ያለ ተጽዕኖ መፍጠር እችላለሁ የምትል ሰው እነዚህን ሰዎች ለሰላምም ለሀገር አደገኛ መሆናቸውን በሚገባ የተረዳናቸው ስለሆኑ ዳግመኛ መድረክ እንዳያገኙ፣ ሀገር እንዳያውኩ፣ እስልምናና ሙስሊሞችን እንዳይበጠብጡ የበኩላችንን ጥረት ማድረግ አለብንና ማህበራዊ ሚዲያዎች ላይ ተንቀሳቀሱ። አደራ አደራ እላለሁ። ወንድሞች እህቶች፣ ያው የስቱዲዮ ጉዳይ በጣም አንገብጋቢ ነው። የራሳችሁ ሚዲያ ፍጠሩ ነው። እንኳን በዚህ ሚዲያ ላይ አምስትም አስርም እንኳን እጄን አስገባውበት፣ ወላሂ ይህ ሚዲያ ለሙስሊሞች የጠቀመ ከሆነ እኔ እጅ ያለበት እንድትሉ የምናደርገው ይሁን። ያላችሁን የምትችሉትን ሁሉ የባንክ አካውንት በ0944 099657 የሞባይል የኢትዮጵያ መስመር ግቡና አካውንት ጠይቁኝ፣ አካውንት ሰጣችኋለሁ። በዌስተርን ዩኒየን የምትልኩ ኤልያስ አብደላ ሙስጠፋ ብላችሁ ነው የምታስገቡልን እና ሚዲያውን አቋቁመን እነዚህ በአሁኑ ሰዓት በተለያየ ስራ ላይ ያሉ በትርፍ ጊዜያቸው ለኢትዮጵያ ሙስሊሞች ጠንካራ ስራ እንዲሰሩ እሳት እሳት የላሱ የሚዲያ በፖለቲካ ዘርፍ በሃይማኖት ዘርፍ ሰዎችን እያመጡ የሚያነጋግሩ ወንድሞች አሉ። በእውነት የሚዲያ ቁጭታችንን እንወጣለን። እኔም በጣም ቁጭት አለብኝ። ደካማ ሆነን ቆይተናል የሚል አስተሳሰብ ነው ያለኝ። ቁጭታችንን እንወጣለን ማለት ነው። እንግዲህ አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን እስልምናን ያጠራልን ጌታ ከድቤ፣ አልሐምዱሊላህ ረቢል ዓለሚን እስልምናን ከቢድአና ከቆሻሻ ወንድን ከሚያስጨበጭብ በጣም አሳፋሪ ተግባር ያጸዳልን አላህ ወደፊትም ያጽዳልን ኢንሻአላህ። አልሐምዱሊላህ እስልምናን ከአህባሽና ከእስራኤልና ከሊባኖስ ቅጥረኞች መጅሊሳችንን ያጸዳልን አላህ። አልሐምዱሊላህ ነገ ከነገ ወዲያ መጅሊሳችን ውስጥ ያሉ ሰዎች በትክክል ለኢትዮጵያ ሙስሊሞች የሚሰሩ እንዲያደርጋቸው አላህን እንማጸናለን። ሁላችንም በያለንበት በዱዓም በተግባርም እናገዛቸው። እነዚህን ኩታራዎች ግን ያው በማጋለጥ ወደ መጅሊስም ወደ ሌላ እንቅፋት የሚፈጥሩ አይደሉም፣ አቅም የላቸውም። ምክንያቱም እነሱ አቅማቸው ውዥንብር ነው። እነሱ አቅማቸው ከዚህ በፊት እንደለመዱት በመሳሪያ መደገፍ ነው። የኢትዮጵያ መንግስት ግን እነዚህን ወንበዴዎች በቅስፈት ስላወቃቸው ሊተባበራቸው አልቻለም። ስለዚህ ያለ መንግስት ትብብር የትም ቦታ መድረስ አልቻሉም። ስለዚህ መንግስት ላይ የከፈቱት ዘመቻ በትክክል መንግስት ማንነታቸውን እንዲያውቅ የሚረዳው ይመስለናል። ኢንሻአላህ መጅሊስ ያላችሁ ሰዎች ኮሚቴ አቋቁምና እነዚህ ሰዎች በሰሩት ስራ ሽማግሌውን ጨምሮ ክስ እንዲመሰረትባቸው እንቅስቃሴ እንድትጀምሩ በዚህ አጋጣሚ መጠየቅ እንወዳለን። ኢንሻአላህ በነገው ዕለት በሰፊው የመጅሊስን ጉዳይ በሰፊው የአይሻ መስጊድን ጀማዓ ታሪክ ነገ በደንብ እንወያይበታለን። ብዙ ትማሩበታላችሁ፣ ብዙ ጥንካሬን ታስተውሉበታላችሁ፣ የነበረውን ሂደት በደንብ ትገመግሙበታላችሁ ብዬ አስባለሁ። ኢንሻአላህ በነገው ዕለት እስከምንገናኝ ድረስ አላህ ሰላም ያቆየን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።